ለአሻጥረኞች የእኩይ ሴራ መሳሪያ እንዳንሆን እንጠንቀቅ ሲል የደቡብ ክልል መንግስት በወቅታዊ ጉዳይ ላይ በሰጠው መግለጫ አስታውቋል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስትና ሕዝብ ሀገራችን ኢትዮጵያ በውስጥና በውጭ ከገጠማት ፈተና ለመታደግ ተግባራዊ ምላሽ ለመስጠት ርብርብ በማድረግ ላይ መሆኑን በመግለጫው አስፍሯል። በአንድነት ከቆምንና ተደምረን ከተጋን ይህን ፈተና አሸንፈን ችግሩን ወደ እድል፣ እድሉንም ወደ ታላቅ ድል ለውጠን፣ በአንድነት ከቆምንና ተደምረን ከተጋን ይህን ፈተና አሸንፈን ችግሩን ወደ እድል፣ እድሉንም ወደ ታላቅ ድል ለውጠን ሀገራችንን ወደ ሰላምና የብልጽግና ከፍታ ማማ ላይ እናደርሳታለን፣ ለአፍታም አንጠራጠርም ይላል መግለጫው። ኢትዮጵያ ሀገራችን ሁሌም ምጥና ጣር ቢበዛባትም እንደ ብረት እየጠነከረች በፈጣሪዋና በሕዝቦቿ ጥረትም ከሚገጥሟት ፈተናዎች በማይታመን ሁኔታ ትንሳኤዋ እየደመቀ የምትሄድ ሀገር ናት። ከለውጥ ወዲህ ያጋጠሟትም ፈተናዎችና ያለፈቻቸው መንገዶች ይህን ሀሳብ የሚያጠናክሩ ናቸው። የክልላችን ሕዝብ የሀገሩን ሉዓላዊነትና አንድነት ለማስጠበቅ ከዳር እስከ ዳር በተንቀሳቀሰበት በዚህ ወሳኝ ወቅት አሸባሪዎቹ ህወሓትና ሸኔ ከኢትዮጵያና ከህዝቦቿ በተጻራሪ በመቆምም የያዙትን የጥፋት ተልዕኮ በግልጽ መናዘዝ ጀምረዋል። እነዚህ ሁለት ያበቃላቸው የሽብር ኃይሎች በኢትዮጵያ ህዝብ ላይ ቢዶልቱም ኢትዮጵያን የሚነቀንቅ ድፍረትም ጉልበትም ሊኖራቸው አይችልም። ለዚህም ነው የክልላችን ህዝብ ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምንም በሚል መሪ ቃል እየተመራ የህልውና ዘመቻ ላይ የሚገኘው። ይህን ቁርጠኝነቱን ከዚህ በፊትም ባልታየ መልኩ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ በማውለብለብና በመልበስ ጭምር በየከተሞቹ ባካሄዳቸው ደማቅ ሰላማዊ ሰልፎች፣ ስብሰባዎች እያረጋገጠ ነው። የህዝቡ የደጀንነት ማረጋገጫ ቃል በመግባት ብቻ የተገታም አይደለም። በብዙ ሺዎች የሚቆጠሩ ወጣቶች የሀገር መከላከያ ሰራዊትን እየተቀላቀሉ ቃልን በተግባር ማሳየት ጀምሯል። የቀድሞው የመከላከያ ሰራዊት አባላት ሰራዊቱን እየተቀላቀሉም ይገኛሉ። ህዝቡ መከላከያን በገንዘብም በአይነትም እየደገፈ ነው። እናቶች ልጆቻቸውን ስመው ወደ ግንባር ሸኝተዋል። በዚህ ብቻም ሳያበቁም የሚችሉትን ያህል የገንዘብ ድጋፍ ከማድረግ በተጓዳኝም ወገባቸውን አስረው ለሰራዊቱ የሚውል ስንቅ እያዘጋጁ ናቸው። ባለሀብቶችና የተለያዩ የህብረተሰብ ክፍሎች በመተባበርም ሰንጋዎችን፣ በጎችን፣ ፍየሎችና ገንዘብን ሰራተኞችም የወር ደሞዛቸውን እየሰጡም ናቸው። ይህ የህዝቡ አጋርነት ለአገር መከላከያ ሰራዊት ትልቅ ስንቅና ደጀን ነው። ይሁን እንጂ ህዝባችን ለዘመናት ከተጣበቀው ድህነትና ከዚህ የሚመነጨው ጉስቁልና ለአንዴና ለመጨረሻ ጊዜ የሚከፈለውን ዋጋ ሁሉ ከፍሎ ለመሻገር በተነቃቃ ማንነትና እልህ ውስጥ ቢገኝም ለግል ጥቅም ሲሉ ሀገራቸውን ክደው ከጥፋት ኃይል ጎን የሚያሰልፏቸው ተግባር የሚሸርቡና የሚጎነጉኑ ብሎም የሚሳተፉ ጥቂት የሚባሉ የእናት ጡት ነካሾችም አልታጡም። ይህ በራስ ወዳድነት ላይ የተመሰረተ አስተሳሰብና ከዚህ የሚመነጨው ክፋት የሚፈጥረው ሰብአዊ ቀውስና ሀገር ማፍረስ የቱን ያህል ንጹሐንን ዋጋ እያስከፈለ እንደሆነ ለመረዳት ከሞቀ ቀያቸው ወጥቶም በጊዜያዊ መጠለያ ያሉ ዜጎችን መመልከቱ ብቻ በቂ ነው። በሀገር ጠላትነት ከውስጥም የተሰለፈ ይሁን ከውጭ ዓላማው ህዝብን ማጥፋት፣ ማውደምና ማዋረድ ብቻ ነው። ይህ ደግሞ እንደ ሀገርና እንደ ህዝብ በዝምታ የሚታይ አይሆንም። ይህ የህዝቡ ትብብርና ጀግንነት ያስደነገጣቸው የውስጥና የውጭ የጥፋት ኃይሎች ባወጁት ይፋዊ ጦርነትና በጀመሩት የሽብር ተግባር መዝለቅ ሲያቅታቸውና ማጣፊያው ሲያጥራቸው እንዳበደ ውሻ ሁሉንም መልከፍና መንከስ ቀጥለውበታል። ተባባሪዎቻቸው የሆኑት የወቅቱ ሁኔታ መልካም አጋጣሚ የፈጠረላቸው መስሏቸው የማይገባቸውን ሀብት ለማካበትና በህዝብ ላይ የኑሮ ጫና እንዲፈጠር ለማድረግ የሚሯሯጡ ጥቂት ስግብግብ ነጋዴዎች እንዳሉም እየታዩ ነው። እነኚህ ራስ ወዳድና ለህዝብና ለሀገር ወገናዊነት የሌላቸው ግለሰቦች በኢትዮጵያ ላይ ይፋዊ ጦርነት ከከፈተው አሸባሪው የህወሓት ጁንታ የሚለዩ አይደሉም። ስለዚህ ያለ እውቀት ሀብት ለማካበት ብቻም በዚህ የሀገርና ህዝብ ክህደት ተግባር ውስጥ የተሰለፋችሁ ነጋዴዎች ለአሻጥረኞች እኩይ ሴራ መሳሪያ እንዳትሆኑ እጃችሁንም በፍጥነት እንድትሰበስቡ መንግስት ያሳስባል። በአመለካከትና በድርጊት የባንዳነትና የተላላኪነት ተግባር ለመወጣት የንግዱን ስርዓት ለማዛባት በህዝብ ላይ ኑሮን ለማክበድ በዘመታችሁ ቡድኖች ላይ ግን መንግስት አስተማሪና የማያዳግም እርምጃ የሚወስድ መሆኑን ያስታውቃል። ሀገራዊና ዓለም አቀፋዊ ነባራዊ ሁኔታዎችን መሰረት ያደረገ የዋጋ ንረት እንደተጠበቀ ሆኖም በጥቂት ስግብግብ ግለሰቦች ራስ ወዳድነት የሚፈጠር የዋጋ ጭማሪ ግን ህዝብ ከመንግስት ጎን በመሆን ህገወጥ የምርት ክምችትና የግብይት ስርዓቱን ለማዛባት የሚደረገውን አሻጥር በማጋለጥ እንዲተባበርም ጥሪ እናደርጋለን። በዚህ ሁኔታ ውስጥ ከህዝብና ከመንግስት የተሰጠውን ኃላፊነት ችላ በማለትም የህዝቡን መብትና ጥቅም በሚጎዳ ሀገር በሚያፈርስ ተግባር ውስጥ ሲሳተፍ በተገኘ የመንግስት የስራ ኃላፊም ሆነ ባለሙያ ላይ መንግስት ጥብቅ እርምጃ የሚወስድ መሆኑን ለማሳሰብ እንወዳለን። ኢትዮጵያን ለማዳን እዘምታለሁ። የትም መቼም በምንም። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ነሐሴ 11 ቀን 2013 ዓመተ ምህረት።